አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አባቶች፣ ካህናት፣ መነኮሳትና እንዲሁም ዲያቆናት፣ የእግዚአብሔር ቤተሰቦች ሁላችሁም እንደምን አደራችሁ? ልዑል እግዚአብሔር ዛሬም ዘውትርም ለዘላለም ስሙ የተመሰገነ ይሁን። ትንሽ የእግዚአብሔር ቃል እንማርና ወደዚሁ ወደ ክፉ መንፈስን ትላንት እንደተገነዘባችሁት አስቸጋሪ ነው። ሰው ብዙዎቹ ሳያውቁት እንኳ ከጠላቶቻቸው ጋር እንደሚኖሩ ማገናዘቢያ ለማግኘት ሁለት ነገር መከናወን አለበት። አንደኛው ቤተሰባቸው ማየት መቻላቸው፣ ሁለተኛ የተቸገረው ሰው በመንፈስ እንደተሰቃየ ማወቅ። ደግሞ ችግሩ በጣም መንፈሱ ከተያዘላችሁ በኋላ ደግሞ የባህሪ ለውጥ ማምጣት አለ። አንዳንድ እምቢተኝነት፣ እልህኝነት የለም እንዴ በቃ የለብኝም ምናምን፣ እነዚህ ከዲያብሎስ ጋር ለመኖር በቃ ተሳስሮ ለመቆየት የውስጥ እልህ ካለን አንደኛው ጉዳት ነው እና እንደዛ ሊሆን አይገባም። ቤተሰቦች ያያችሁ ችግር ያለባቸው መሆኑን ከተገነዘባችሁ ችግሩን እዚህ ብቻ ማየት አይደለም፣ በቤታችሁም ነው ማየት። በጸሎት ስፍራችሁ፣ በአካባቢያችሁ፣ በቦታችሁ ላይ ሁሉ የመናፍስቱን ኃይል ለማጥቃት በጸሎት ሁል ጊዜ ዝግጁ መሆን ያስፈልጋል። እሺ፣ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል የሚለውን ቃል እንደ መነሻ ትምህርት እናደርግና የዕለቱን የእግዚአብሔር ቃል በዚህ እንከፍታለን። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። ይውላል አይደለም፣ ያድራል ነው የሚለው የእግዚአብሔር ቃል። የጨለማውን ጊዜ የጨለማውን ሰዓት ከልዑል ጋር መኖር፣ ያ ታላቅ ልዑል ወደ እመቤታችን ቅድስት ድንግል ማርያም መጥቶ ልጅ የምትወልጀውም ልጅ የልዑል ልጅ ይባላል፣ ስሙንም ኢየሱስ ትይዋለሽ ብለዋል። በአካለ ሥጋ ልዕልናን ሰጥቶናል። እዚህ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ፣ ሁሉን በሚችል፣ ሁሉን እንችላለን የሚሉ ብዙ የዓለማችን ባለሙያዎች እና ስልጣን ላይ ከወጡ መሪዎች ጭምር ሁሉን ቻዮች ነን ይሉናል። እግዚአብሔር ግን ይኸው ሁሉም በሚችል አምላክ ጥላ ውስጥ ያድራል። ጥላው ውስጥ ነው። የእግዚአብሔር ጥላ ውስጥ ማደር ትልቅ ከሆነ ስጦታና ሞገስ ውስጥ ዋናው ነው። በልዑል መጠጊያ ስትኖር ግራ መጋባት ካንተ ይቆማል። ግራ አትጋባም። ዝም ብለህ የባቢሎን ኑሮ አትኖርም። በልዑል መጠጊያ የሚኖሩ ሰዎች የመጀመሪያው ትልቁ መንፈሳዊ ኃይላቸው ግራ መጋባትን ማስወገድ ነው። ግራ መጋባት የለም። ዲያብሎስ በዚች ምድር ላይ ካሉት ትልልቅ ስልጣኖች ውስጥ ግራ ማጋባት ነው። ቀኝህንም መለየት እስክትቸገር ድረስ፣ ግራህንም ማወቅ እስኪሳንህ ድረስ ትፈተናለህ። ግራ መጋባት፣ ሄደህ ወጥተህ ገብተህ ግራ ትጋባለህ። በልዑል መጠጊያ ከኖርክ ግን ያ ግራ መጋባት የለም። ግራ ተጋብተህ የምትኖርበት ኃይል አይኖርም። ምክንያቱም በጌታ ፊት ተንበርክከሃል፣ ጸልየሃል። ሌላው ግራ እንዳንጋባ ከሚከላከልልን ኃይል አንዱ መንበርከክና መስገድ ነው። በፊቱ ስትንበረከክ የጠላትህን ክብደት ከአንተ ሕይወት ታስወግዳለህ። ግራ የምንጋባው በሌላ አቅጣጫ ደግሞ አለን የምንለው ብርቱ ብርቱ ነገሮች ከፊታችን ይደቀኑና እንኮራለን። በትንሹ ነገር እንኮራለን። በሀብት እንኮራለን፣ በልጆች እንኮራለን፣ በገንዘብ እንኮራለን፣ በስልጣን እንኮራለን። ባለን ብቻ ከኛ በታች በሆነው ላይ ሁሉ እንኮፈሳለን። በዚህ ጊዜ ግራ መጋባትህ በደጅህ እያደባ ነው፣ በኑሮ ውስጥ እያደባ ነው። በጊዜና በዘመንህ ውስጥም ስልጣን ለመያዝ በአንተ ላይ ለመበርታት እየጨመረ ይመጣል። በልዑል መጠጊያ ከኖርክ ግን ግራ መጋባት አይኖርም። ከእግዚአብሔር አምላክ መንፈሳዊ በረከት አንዱና ትልቁ ትልቁ ይህንን ክፉ ነገር ካንተ ሕይወት ማስወገድ ነው፣ ግራ መጋባትን። አንድ ወቅት ላይ በአምልኮት ያልጸኑ ባቢሎናውያን እግዚአብሔር አምላክ ክብርን ትተው በሜዳ ላይ በሰሩት ግንብ ሲመጻደቁ፣ በህንፃና በትልልቅ መንገዶቻቸው፣ በትልልቅ ህንፃዎቻቸው ሲኩራሩና ወደ ሰማይ እንወጣለን እያሉ ሲታገሉ ግራ ገባቸው። ባቢሎን፣ ባቢሎን ማለት ግራ መጋባት፣ ምንም ምንም ወዴትም አይሄድም። ቋንቋቸው ተተረማመሰ፣ ተደበላለቀ። አንዱ ለአንዱ የሚናገረው ጠፋው። ከተማቸው ተገነባ እንጂ ድምፆቻቸውን እንኳ መስማትና መለየት አቃታቸው። ልክ እንዲህ ነው። አሁን በዚህ ዘመን እድገት የምንለው ነገር በህንፃዎች መከማቸት፣ በቤቶች መቆለል እና በቤቶች ግዝፈት ውስጥ የሚኖረው ብዙ አምልኮት ስለሌለው ልክ በእያንዳንዱ ማህበራዊ ግንኙነትና ህይወት ውስጥም ግራ መጋባት አለ። ልክ ባቢሎን ህንፃው ያድጋል፣ ህይወት ግን አያድግም። ህንፃው ይበረታል፣ ህይወት ግን የለም። ህንፃው ውስጥ ብዙ እቃዎች አሉ። በእቃው ዙሪያ ያሉ ሰዎች ግን ግራ የተጋቡ ናቸው። የሚናገሩትን አያውቁም፣ የሚያስቡትን አያውቁም፣ የሚኖሩበትን አያውቁም፣ የሚሄዱበትን አያውቁም። ግራ መጋባት ነው። ግን አስበው፣ ከአምላክ ጋር መሆኑን ስጀምር በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። ከዛም በላይ ደግሞ እግዚአብሔርን አንተ መተማመኛዬ ነህ እለዋለሁ። ይሄ የላይኛው ቃል የተስፋው ቃል ነው። ከአንተ ደግሞ የሚጠበቀው እግዚአብሔርን አንተ መተማመኛዬ ነህ እለዋለሁ። ዝም ብሎ አይደለም። አሁን በጥላ ውስጥ መኖር ስትጀምር የምትለው ነገር አለ። የምታወራው፣ የምትገልጸው፣ የምታስበው እና የምትወደው ነገር በቋንቋ ታወጣዋለህ። መተማመኛዬ ነህ እለዋለሁ። በቃ ትተማመናለህ በኃይሉ፣ በክንዱ፣ በክብሩ፣ በስጦታው። ከዛ በኋላ ያንተ መንፈሳዊ ኃይል መንፈስ ቅዱስ ይሆናል። በምትሰራው፣ በምታደርገው፣ በምታከናውነው፣ በምትፈጽመው መንገድ ውስጥ እውነቶች ካንተ ጋር አብረው ይሄዳሉ እና ቋንቋህ ይለወጣል። መተማመኛዬ ነህ የምትለው አምላክህ ብቻ ነው። ቋንቋህ ላይ ያለው ብርሃን እግዚአብሔር ይሆናል። ድምፅህ ውስጥ ያለው ኃይል እግዚአብሔር ይሆናል። ስለዚህ በጥላ ውስጥ መኖር ስንጀምር፣ በሁሉን ቻይነቱ ውስጥ መኖር ስንጀምር የእግዚአብሔር ክብር አኗኗራችንን ሁሉ ይቀድሰዋል። እግዚአብሔር አምላክ ስሙ የተመሰገነ ይሁን። ደግሞ ከዲያብሎስ አሰራር ውስጥ ትልቁ መተማመኛዬ ነህ እንዳትል አንደበትህን ይዘዋል። አምላኬ የፊቴ መተማመኛዬ የመንገዴ ኃይል ነው እንዳትል። ዳዊት ይህንን በሚገባ ተጠቅሞበታል። ሳኦል ባሳደደው ጊዜ እግዚአብሔር መተማመኛዬ ነህ፣ አምላኬ መሸሸጊያዬ ነው፣ በእርሱም እታመናለሁ። እርሱ ካዳኝ ወጥመድ ከሚያስደነግጥ ነገር ያድንሃል ይላል። ካዳኝ ወጥመድ፣ ከአዳኝ ወጥመድ ያድንሃል። ከአዳኝ ወጥመድ ከሚያስደነግጥ ነገር ሁሉ ያድንሃል። ዳዊት አልደነገጠም። አንድ ታሪክ አለ። ሳኦል ባሳደደው ጊዜ የጦር ሰራዊትን ይዞ ዳዊትን ለማጥቃት እሱም ብሎ በእስራኤል ላይ ብርቱና ጀግና መባል እንዲህ አይነት ክፉ ጠላት ከየት መጣብኝ አለና ዳዊትን ጠላው፣ ጎልያድን በመግደሉ ብቻ። አንዳንድ ጊዜ እግዚአብሔር ሶስት መንገዶችን ይሄዳል። ትልቁ እያለ ትንሹ ይበረታል። ይሄ ከእግዚአብሔር ኃይልና ጥበብ ውስጥ አንዱ ነው። ሁለተኛ ደግሞ በሀብትና በማዕረግ በስልጣን ድል ሊያደርግ የማይችል መሆኑን እግዚአብሔር ያረጋግጣል፣ ያሳያል። ስልጣን አያሸንፍም፣ ማዕረግ አያሸንፍም፣ እውቀት አያሸንፍም። እግዚአብሔር ካንተ ጋር ካለ። ዳዊት በግ ጠባቂ ነው፣ ግን ጎልያድን በራሱ ዘዴ በራሱ መንፈሳዊ ኃይል አሸነፈ፣ ጣለው። አንገቱን ቆርጦ በገዛ ሰይፉ ለእስራኤል ልጆች ሰጠ። ከዛ በኋላ የእስራኤል ቆነጃጅት ሲያመሰግኑት ዳዊት እልፍ ገዳይ፣ ሳኦል ግን ሺህ ገዳይ አሉና ሲያመሰግኑት በጣም ኃይለኛ ቅናት ቀና። ከዛ በኋላ ዳዊትን ከአለበት አካባቢ አሳደደውና እየሸሸ እየፈራ እየደነገጠ ዋሻ ውስጥ ገባ። እዚህ ጋር እንዲህ የሚል ቃል አሁን አንብናል። ከሚያስደነግጥ ነገር ሁሉ ምን ይልሃል? ያድንሃል። ከወጥመድ ከሚያስደነግጥ ነገር የሚያድን አምላክ ዳዊትን እየጠበቀው ነው። አሁን ጦር ሰራዊቱን ከነሙሉ መሳሪያቸው ይዞ በዳዊት ላይ ዘመተ። ዳዊት አሁን ሊደርሱብኝ ነው፣ በቃ አበቃልኝ፣ አለቀልኝ አይደለም ያለው። ዋሻ ውስጥ ተደበቀና ቁጭ አለ። ሳኦል ደግሞ ሆዱን አመመውና ዳዊት ወደ ተደበቀበት ዋሻ ውስጥ ገባ። አየህ፣ ሲገባ ዳዊት ሰይፉን መዞ ልብሱን ቆረጠና ሳኦል ሆይ ይኸው በእጄ ገብተሃል አለው። እንግዲህ እግዚአብሔር የቀባውን ምንም ማድረግ ባልችልም እንኳ ይኸውልህ ታያለህ አለው። ልብሱን ቆረጠበት። የንጉሱን ልብስ ነው የቆረጠው። ከሚያስደነግጥ ነገር ምን ይልሃል? ያድንሃል። እያሳደደ ያለውን ንጉሥ በሰይፉ እጅ ውስጥ አስገባው። የዛን ጊዜ ከኋላው አንገቱን መቁረጥ ይችላል። ግን እግዚአብሔር የቀባውን እግዚአብሔር ራሱ ይፍረድበት አለና ተወው። ዳዊት ሆይ በድያለሁ ብሎ በፊቱ ንጉሱ ለብቻው ዋሻ ውስጥ ንስሐ ገባ። አልደነገጠም። ዳዊት ንጉሱ አጠገቡ መጥቶ ሲቀመጥ አልደነገጠም፣ አልፈራም። በዚህ ዘመን ካለው ትልቁ ጉዳታችን ድንጋጤ ነው። በሄድንበት መደንገጥ ነው። አገር ቤት እንደነግጣለን፣ ሰው አገር ገብተን እንደነግጣለን፣ ስራችን ላይ እንደነግጣለን፣ እንጀራችን ላይ እንደነግጣለን፣ ቤታችን እንደነግጣለን። ባል ሚስቱን ያስደነግጣል፣ ሚስት ባሏን ታስደነግጣለች። የድንጋጤ ዘመን ነው። ድንጋጤ በድንጋጤ ላይ ይመጣል ነው ያለው ታላቁ ነቢይ ሕዝቅኤል ምዕራፍ 7 ላይ። ወሬን ወሬ ይከተላል፣ ድንጋጤ በድንጋጤ ላይ ይበዛል። ከካህኑም ዘንድ ትምህርት፣ ከሽማግሌውን ዘንድ ምክር፣ ከነቢዩም ዘንድ ትንቢት ይጠፋል። እግዚአብሔር ምሕረቱን ያብዛልን። ድንጋጤ በድንጋጤ ላይ ይመጣል ነው ያለው። በየዓመቱ ያልደነገጥንበት ነገር የለም። እንደ ሰብአዊ ፍጡር ስናስብ ብዙ የሚያሰጉን ነገሮች አሉ። አገር ቤት ያሉ ዘመዶቻችን ይፈልሳሉ፣ ባህር ይገባሉ፣ ይታረዳሉ፣ ስደት ይጸናል። ስንት የሚያስደነግጥ ነገር አለ። የሚያስደነግጠን በጣም በዝቷል። ግን በልዑል መጠጊያ የሚኖር ሰው አይደነግጥም፣ ከወጥመድም ያመልጣል። ለዚህ ሁሉ ታዲያ ምን አይነት ዝግጅት ብናደርግ ነው የተሻለ ነገር ልንል እንችላለን? አዎ፣ ሶስት ነገሮች አሉ። የኋላ በኩል ዘራችን የሆነውን መንፈስ በመንፈሳዊ ውጊያ ማራገፍ፣ ንስሐ መግባት፣ ከጌታችን ከኢየሱስ ክርስቶስ ስጋና ደም መካፈል፣ አመልና ሱስን ከቤትህ ማስወገድ፣ ቋንቋዎችህ የተባረኩ እንዲሆኑ ጥረት ማድረግ፣ ለሌላው በረከት የሚሆን ልብና ሕሊና እንድታገኝ መጸለይ፣ ለሌላው የሚተርፍ ልብ፣ ለሌላው በጎ የሚያስብ ልብ እንዲኖረን ራሳችንን ማዘጋጀት፣ ጌታ ሆይ ለበረከት አኑረኝ ብለን መጸለይ። ለራሳችን ሆድ ብቻ መኖር የለብንም። ለራሳቸው ሆድ ኖረው የሚሞቱ ወይም የሚያልፉ እንስሶች ብቻ ናቸው። የሰው ልጅ ለሌላው በረከት እንዲሆን ነው የተፈጠረው። እንደውም አማልክት ዘበጸጋ ተብለናል። ምን ማለት ነው? የእግዚአብሔር አምላክነትን በጸጋ የተካፈሉ የእግዚአብሔር ልጆች በመባል እንታወቃለን። ይህንም መንፈሳዊ ኃይል ከተውነው እና ከራቅን እንደነግጣለን። ድንጋጤ ነው። በዜና ስትሰማ ትደነግጣለህ። ጋዜጣ ስታነብ ትደነግጣለህ። በቃ በፍርሃት የተሞላ ሕይወት እንድንኖር ክፉ ጠላታችን ይህንን ክፉ አካሄድ ይሄዳል። ስለዚህ አምላኬ መሸሸጊያዬ መተማመኛዬ አንተ ነህ፣ አንተን እታመናለሁ። በእርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር እንድናለን። በላባዎቹም ይጋርድሃል፣ በክንፎቹም በታች ትተማመናለህ።
እውነት እንደ ጋሻ ይከብሃል ይላል። እግዚአብሔር አምላክ ስሙ የተመሰገነ ይሁን። እውነት እንደምን? እንደ ጋሻ ይከብሃል። እስቲ እውነተኞች ነን? ከሰው ሀገር ገብተን እውነት ብዙ ተምረናል። እውነት አለ እስቲ ኑሯችን ውስጥ? ስንዋሽ በነበረ ጊዜ የተወለዱ ልጆች ውሸት አብሯቸው ተወልዷል። ስናታልል በነበረ ጊዜ የተወለዱ ልጆች ማታለል አብሯቸው ተወልዷል። ሰው የዘራውን መልሶ ንገሩኝ ያንኑ ያጭዳል። ስንሰርቅ የወለድናቸው ልጆች ዛሬ ልብህንም አእምሮህንም ሕሊናህንም ይሰርቃል፣ ይሰርቃል። ከውስጥህ ይሰርቃል። ውስጥህን ታጠዋለህ፣ ይጠፋብሃል። በቃ እሺ፣ በጌታችን በኢየሱስ ክርስቶስ ስም ወደዚህ ትመጣለህ።